እንደዚህ ዛሬ ደግሞ የማሳያችሁ ለየት ያለ ቆንጆ የጥብስ ፍርፍር አሰራር ነው። እስከ መጨረሻ ቪዲዮዬን ተከታተሉት። ምን እንደጨመርኩ አሳያችኋለሁኝ። እንደዚህ የሚያምር ቆንጆ የጥብስ ፍርፍር አሰራር አሳያችኋለሁ። ሰላማችሁ ይብዛልኝ ውድ ተመልካቾቼ በያላችሁበት የምድር ዳርቻ። እኔ ደህና ነኝ፣ እግዚአብሔር ይመስገን። በቅድሚያ እንደዚህ ስጋ አዘጋጀው፣ ቃሪያ፣ የጥብስ ቅጠል፣ ነጭ ሽንኩርት፣ ቀይ ሽንኩርት አለኝ፣ እርድ፣ ጨው፣ ትንሽ ኮረሪማ። አሁን እነዚህን እንዴት እንደማዘጋጅ አሳያችኋለሁ። መጀመሪያ ያው ስጋውን ከትፈዋለሁ እንደምፈልገው መጠን፣ በጣምም ትንሽ ሳይሆን ትልቅም ሳይሆን መካከለኛ የሆነ አከታተፍ እከትፈዋለሁ ስጋውን። አሁን እንደዚህ ስጋውን ከትፌ ከጨረስኩኝ በኋላ እሱን ወደ ጎን አደርግና ሽንኩርቶቹን እከታትፋለሁኝ። እንደዚህ በቁመቱ ለጥብስ እንደሚሆነው ከትፈዋለሁኝ ማለት ነው። ከዛ እንደዚህ ፍርፍር አደርገዋለሁ። ነጭ ሽንኩርቱን ጎረድ ጎረድ አድርጌ እከትፈዋለሁኝ። ነጭ ሽንኩርቱ በጣም ነው የሚያጣፍጥልን። ከሚፈጨው ይልቅ እንደዚህ ስናቀርበውም የሚታይ ነጭ ሽንኩርት ሲሆን ደስ ይላል በጣም። አሁን ቅድም የጨመርኩትን እንዴት አድርጌ እንዳዘጋጀሁኝ ላሳያችሁ። ነጭ ሽንኩርቱን እንደዚህ ጎድጎድ ባለ ሳህን ሁሉንም ጨመርኩኝ። ቃሪያውን ቆይ ልክተፈው፣ መጀመሪያ ነጭ ሽንኩርቱን አድርጌዋለሁኝ። ቃሪያውን ከትፌ ፍሬውን ከውስጡ አወጣለሁ። ሁሉንም አንድ ላይ አዘጋጅቼ ወደ ስራዬ ለመግባት እንዲመቸኝ። አሁን ነጭ ሽንኩርቱን ቅድም የጨመርኩት ላይ እርድ የሚበቃኝን ያህል አደርጋለሁ። ያው ለከለሩ ፍርፍሩን እንዲያምርልን እርድ ያስፈልገዋል። ጨው እጨምራለሁኝ። ለቃናው ኮረሪማ ትንሽ፣ ለምን ስጋውን ስጠብስ ቁንዶ በርበሬ ስለምጨምር እንዳይጠቁርብኝ ትንሽ ብቻ ኮረሪማ አደርግበታለሁኝ። የጥብስ ቅጠል ፍሬሹ አለኝ፣ እሱን ጨመርኩበት። ከዛ የፈላ ውሃ እጨምራለሁ። ያው ስጋውን ከመጥበሳችን በፊት ይሄን ነገር ማዘጋጀታችን አንድ ላይ ተዋህዶ ቆንጆ ጣዕም እንዲሰጠው ለጥብስ ፍርፍሩ ይረዳናል። ከዚህ በፊት የሰራሁት ቪዲዮ ላይ አይታችሁ እንደዚህ አይነት አይደለም አሰራሩ። አሁን ቅቤ ደግሞ ጨምርበታለሁ። ሁሉም የሆነ ቆንጆ ጣዕም ነው መረቁ የሚሰጠንና እንደዚህ ከጨማመርን በኋላ ክድን እናረገውና ጥብሳችንን እስከምንጠባብስ እሱን ወደ ጎን አድርገን አሁን ስጋውን ወስጄ መጥበስ እጀምራለሁ ማለት ነው። እና ይሄ በጣም ቆንጆ በጣም ቀላል የሆነ አሰራር ነው። አሁን መጥበሻዬ እንደዚህ ጥጄዋለሁ። ከጎን ደግሞ እንቁላል ጥጃለሁኝ። ያው እስከምጠባብስ እንቁላሉን ቀድሜ ስለጣድኩ ይበስልልኛል። መጥበሻው ላይ ትንሽ ዘይት አደርግበታለሁ ስጋውን ለመጥበስ። አሁን መጥበሻው ሲግል ስጋውን እጨምርበታለሁኝ። እውነት ይህንን አሰራር በጣም ቀላል ነው። ቀድሜቱን እንደዚህ ብመጥን እንዲህ ቢሆን እንዲህ አትሉም። በቃ ያንን እየተቀመመው ቆንጆ ጣዕም እስከሚሰጠን ስጋውን ጠብሰን ስንጨርስ ያው ጨምረን ስንፈረፍረው እጅግ ልዩ የሆነ ጥብስ ፍርፍር ነው የሚሆነው ማለት ነው። አሁን ስጋው እንደዚህ ውሃ ስላለው ምጥጥ እስኪያደርግልኝ እጠብቃለሁኝ። እስከዛ እስከሚመጥልኝ ድረስ እንጀራዬን እንዲጠቀልለውና ለመቁረጥ እንዲመቸኝ እንደዚህ ሁሉንም ከጠቀለልኩኝ በኋላ ጎረድ ጎረድ አድርጌ ቆርጠዋለሁ። አሁን ውሃው መጥጦልኛል። ሽንኩርቱን፣ ቀይ ሽንኩርቱን ብቻ ነው አሁን የጨመርኩት ከላይ ማለት ነው። ስጋውን ስጨምር እየጠበስኩት እያለ ቁንዶ በርበሬ ትንሽ አድርጌበታለሁኝ። እሱን ሳልነግራችሁ ያለፍኩት። ከዛን ቅድም ያሳየኋችሁ ይኸው እንዲህ ተቀምሞ ቆንጆ ሆኖ ሽንኩርቱን ትንሽ አብሬ ካዋሃድኩኝ በኋላ ያ ቅድም የቀመምኩትን እንደዚህ ጨምርበታለሁ ማለት ነው። እንዴት ቆንጆ ጣዕም እንደሚሰጠው ልነግራችሁ አልችልም። በቃ ነጭ ሽንኩርቱ በደንብ እንትን ብሎልኛል፣ አብሮ ተዋህዷል ከውሃው ጋር። ጨው ትንሽ ቅድም የጨመርኩት ስላነሰኝ ጨው ጨመርኩበት። የጥብስ ቅጠሉን አወጣሁኝ አሁን ስለበቃው። ከዛን አሁን እንጀራዬን ከመጨመሬ በፊት ትንሽ ቅቤ ያደረኩበት አንድ ማንኪያ። ያው እኔ ከስር ነው ሁሉንም ነገር ቅቤ ምግብ ስሰራ ከስር ነው፣ ከላይ አልጠቀምም። መጀመሪያ ጨማምሬ ነው የምጨርሰው ሁሉንም ነገር ማለት ነው። ከዛ እሳቴን አጠፋሁኝ፣ እንጀራውን ጨመርኩኝ። አሁን እንዳይፈራርስብኝ ቀስ አርጌ ገልበጥ ገልበጥ አርጌ ቀላቅለዋለሁ። አሁን እንደዚህ ከቀላቀልኩኝ በኋላ ቃሪያዬን አደርግበታለሁ ከላይ። እንዴት ቆንጆ እንደሆነ እንዴት እንደሚጣፍጥ ልነግራችሁ አልችልም። እንቁላሉን በስሎልኛል። ከላይ እንደዚህ ጣል ጣል እንቁላሉን አደርግበታለሁኝ። እጅግ የሚገርም እጅግ የሚጣፍጥ ቆንጆ የጥብስ ፍርፍር ነው። ሰርታችሁ ሞክሩት። በጣም ቀላል፣ ጊዜያችንን ሰዓታችንን የሚቆጥብልን ነው። ጊዜ ሰዓታችሁን ሰጥታችሁ ስለተከታተላችሁኝ ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ቻው ቻው። ደህና ሁኑልኝ። አመሰግናለሁ።